በማንኪያ።
አዎ፣ ይሄ ነው ኬክ።
እሱ ያንተ ኬክ ነው።
እናቴ ትሙት ይሄ ነው ኬክ።
ኬክ።
Oh my God.
Oh my God.
My God.
አረ በስመ አብ።
No፣ በሹካ ነው።
በሹካ አልበላውም። አረ አንተ ስነ ስርዓት ያዝ። እንጀራ አልሰጡትም እንዴ?
Grill ጋብዝሃለሁ።
ዘፈኑ።
Grill አልጋብዝህም።
ይሄ
ተው ግን ተው አንተ ልጅ።
ጉንዳን ጥብስ ምንድን ነው ደግሞ? ሸክላ ጥብስ።
ትክክለኛውን taste አታገኘውም በእንጀራ ሲሆን። በክትፎ ማነው በቆጮ አይብ ምናምን አድርገህ።
በቆጮ። ቅቤው ወይኔ።
አሳይ።
እንደመሆኑ መጠን የሚጠጣ
የት ነው በእናትህ?
በቃ በጀማ ሄደህ መብላት ከፈለግ this is በቃ the right place።
ሻት ሻት። አረ ይጋብዙን ይሄ ቪዲዮ የሚያዩ ሰዎች።
ምላሱ ውስጥ ከገባ በኋላ ስታኝክ ያለው taste ሙሉ ደሙ የሆነ የደሙ taste አለ።
ጉበትስ?
በዚህ ሳምንት ተመልሰን ተገናኝተናል።
እንዴት ነው? ሰላም ሰላም።
አውደ ዓመት ጠላ ሲጠጣን አውደ ዓመት አውደ ዓመት ወንዝ ቢሻገር የለም።
ወንዝ ይሻገራል።
ኧረ እንደዛ የሚል የለም የለም። ወንዝ የሚባል የለውም ግጥም ውስጥ።
አሪፍ ነው እንግዲህ የሆነ vibe ኡ ሞቅ ሞቅ ብሏል።
ሞቅ ሞቅ ብሏል።
እንዴት ነበር?
አመት በዓል እየመሰለ ነው። ሮብና አርብ ነው እየጾምኩ ያሉት።
ብቻ? ሌላ ጊዜ ጾም ሮብና ዓርብ?
ሌላ አይ ስልሽ ሙሉ ጾም የገና ጾም አይደለ?
Okay፣ ገና ጾምን ሮብና ዓርብ ነበር የምንጾመው።
ሮብና አርብ ነው የምንጾመው።
ይሄ አዲስ ወይ ነው። እኔ እየጾምኩ ነበረ።
Okay፣ ሙሉ ቀን ነው የምትጾሚው?
ሙሉ ቀን አልጾምም። ሙሉ ቀን አልጾምም። ስጋ ምናምን ነው የምጾመው።
አይ አሪፍ ነው።
እንዴት ነው ምግቡ ናፍቋችኋል?
በጣም።
ገና ላይ ምግብ አለ እንዴ?
ሁሌም ምግብ አለ።
ገና ላይ vibe ነው፣ vibe ነው ያለው። More vibe ነው ያለው ገና።
ያንተ ምንድን ነው? ዶሮ ወጥ።
ዶሮ በጣም ነው የምወደው።
እኔ ቅቅል።
ቅቅል ቅቅል የበዓል ነው፣ የበዓል ምግብ ነው እንዴ ቅቅል? የትራፊክ ነው፣ የትራፊክ ነው።
ምግቦችን እስኪ review እናድርግ። የሚያጓጉንን እንትኖች እናያቸው።
ምራቅ ላይ ያስውጠን ነው።
የአዲስ ዓመት ግብዣችን እንደቀጠለ ነው። ዛሬ ካዛንቺስ የሚገኘው ዮናስ ጨርጨር ነው ያለ ነው። አዲስ ዓመትን ምክንያት በማድረግ ለሶስት እድለኞች እዛው ካዛንቺስ branch 1 ኪሎ ይሄን የመሰለ ጉንዳን ጥብስ ወይም ሁላችሁም
ያስፈራላ ግን እዚህ ጋር ቢላ አድርገው የሚቆርጡት ነገር።
የሌለ ምላስ ቢቆረጥ
የምትወዱት ይሄን የመሰለ ገራሚ ሸክላ ጥብስ አንዱን መርጣችሁ ይሄን የመሰለ ቁርጥ ጉንዳን ጥብስ ወይም ሁላችሁም
እኔ አልሞክረውም።
ጉንዳን ጥብስ ምንድን ነው ደግሞ?
የምትወዱት ይሄን የመሰለ ገራሚ የሸክላ ጥብስ አንዱን መርጣችሁ ትጋበዛላችሁ።
ሸክላ ጥብስ።
Oh my God.
Giveaway ውንም ለማሸነፍ ይህን page follow ማድረግና comment ለሶስት ጓደኞቻችሁን mention ማድረግ
ጾሙን እያከበድክብን ነው በመጨረሻ ሰዓት።
ጥሬ ስጋ አልበላም አንተ የምትበላው።
random መርጠን እንሸልማለን። ኤላ ሪቪው እና ሜርሲ ዲምፕል ስለመጣችሁ በጣም እናመሰግናለን።
ጥሬ ማትበይ? ኧረ በስመ አብ፣ ሀበሻ አይደለሽማ ታዲያ።
መልካም በዓል።
ጥሬ ካልተቆረጠ ምኑን?
ሁለታችንም አንደኛ።
My favorite food በቃ።
ቆረጠዋለሁ ማለት
ይህም ብቻ ነው ያልሞከርነው እንጂ እንዲህ ተይዞ የሚቆረጥ።
እሱን ትፈራዋለች፣ ምላሷ እንዳይቆርጣት እኮ።
እኔ በልቼ አላውቅም ጥሬ ስጋ።
ከነ ልክ አልሰራሽም፣ ልክ አልሰራሽም።
ማርያምን ቀምሼ እራሱ አላውቅም።
ጥሬ ኧረ በስመ አብ አጥፍተሻል። አበሻ አይደላችሁም። ጠብሰህ ስትበላው ሌላ flavor ነው፣ ጥሬ ሲሆን ደግሞ ሌላ ነው።
ምኑ ደስ ይላል? ምኑ taste ደስ ይላል?
ይኸውልህ
እኔ አሁን እንደዚህ ነክረው ሁላ ሞክሩ ተብዬ አያስታወቅሽም።
ሳትሞክሪው ነው እንደመጣዩ ታዲያ?
አልሞከርኩትም።
እና ሳይሞክር እኮ አይጠላም። መጀመሪያ በልቶ ነው።
መረቅ ያለው ጥብስ
መረቅ I feel like የሆነ አለፈበት። እኔ life ውስጥ ነው ያለፈበት፣ trend ሳይሆን የሆነ ሰዓት በጣም ነበር የምወደው። አሁን ግን ጥሬ ከሞከርኩ በኋላ በቃ ጥብስ።
አለፈበት አላለች? ጥሬ አንተ አትበላም bro? ጥሬ እኮ ማለት ነው የሆነ ከበላ በኋላ የሆነ 1 ኪሎ እኔ የሆነ የሚያጠግብ ነገር አይደለም፣ ይሆናል ዝም ብሎ የሚገባ ነገር።
Yes.
አዎ።
እኔ ብቻ ይመስለኝ ነበር ሰው አገኘው ማይበላ ጥሬ ስጋ።
እኛ ቤት በፍቅር ነው፣ በጮርናቄው ላንበለዋለን። ማርያምን በጮርናቄው ላንበለዋለን። እግዚአብሔርን እኛ ቤት ጥሬ በጣም በፍቅር ነው የሚበላው።
Wow፣ እናንተ ቤት አልመጣም።
እሺ፣ ወደሚቀጥለው እንሂድ።
ለእኔ የደረሰኝ እንደ ድል ሆኖ ፈረሰኛ ነው።
Lobster ነው?
ልደታ አካባቢ የምትገኘው ቃል ኪችን ነው ያለ ነው።
አንተ ብቻውን ከላይ
ትኩረት አድርገው የሚሰሩት ዶሮ ወጥ ላይ ነው። ከሜኗቸው ውስጥም ዶሮ ወጥ፣ ዶሮ ፍርፍርና ቅቅል አይተናል።
ስማ፣
ዶሮ ወጡ ሲቀርብ በሸክላ ነው።
ቅቅልሽ መጣ።
እንደዚህ አይደለም።
ይሄ መረቅ የለውም
መጀመሪያ ላይ ግን ከሰል ላይ ተንተክትኮ ነው የሚመጣው።
እኔ መረቅ እንደዚህ አይደለም።
ቅቅላቸውም ሲመጣ ተፈርሾና በ normal ኡ ማዘዝ ትችላላችሁ። ዶሮ ፍርፍራቸውም ደግሞ ለመቅሰስ ሰዓት አሪፍ አማራጭ ነው።
ተፈርሾ። ይሄ የግሩም ቅቅል ነው።
ዶሮ ወጥ ወደ ውጭ ይልካሉ፣ እዚህም ደግሞ ለበዓላት ያቀርባሉ።
ይሄ
ላይም ባላችሁበት
እኔ በቃ
የት ነው?
ሆናችሁ ማዘዝ ትችላላችሁ።
አልስ
ቦታው የሚገኘው ልደታ ከበላይ ተክሉ ኬክ ቤት ጀርባ።
ቃል
ጠዋት የምትበሉት ዶሮ ስንት ሰዓት ነው የምትበሉት?
ስንት ሰዓት ነው የምትበይው?
እንደ በዓሉ ይለያያል አይደል? ጠዋት ላይ እበላለሁ። አዎ፣ ጠዋት ላይ ሳይፈረፈር ምናምን።
ሳይፈረፈር ምንድን ነው የሚፈረፈረው?
ብዙ ጊዜ ጠዋት ሲሆን እንደ ፍርፍር ያደርጉታል።
ኧረ እኔ እንደዚህ አላውቅም።
አይደለም ዶሮ።
ዶሮ ላይ እኮ ነን።
አዎ ይፈርፍራል።
እሱ እኮ መጨረሻ ላይ እኮ ነው ዶሮ ጣዕሙን እያጣ ሲመጣ ዶሮ ፍርፍር ነው የሚባለው እንጂ በአንደኛ ቀን እንዴት ይፈረፈራል?
እኮ እሱን እኮ ነው ያልኩት እኔ በባዶ ማለት በቃ
ራሱን ወጡ ፈሶ።
አዎ ወጡ ፈሶ የምበላው ማለት ነው።
እኔ ብዙ ጊዜ ሌሊት ነው የምበላው።
እኮ ሌሊትማ እንትን ነው።
አይ ብዙ ጊዜ ከፋሲካም ውጪ የሆነ ጾም የሚፈታበት ከሆነ በቃ በዛውም ስራ ስለምወጣ አንዳንዴ ሌሊት ነው የምበላው።
የሚባለው ቤት ላሳያችሁ።
አንተ ቤቶቹ እንዴት ነው የሚያማምሩት!
ከሜኗቸው ላይም እንደ አዩ ምሳ፣ special ክትፎ እና ዶሮ ወጥ ሲሆን ከበዓል መጠጣቸው ደግሞ ጠላ፣ ጠጅና አረቄ ያቀርባሉ። ቤቱ ከበፊትም ጀምሮ የሚታወቅ ደግሞ ጠላ፣ ጠጅና አረቄ ያቀርባሉ። ቤቱ ከበፊትም ጀምሮ የሚታወቀው የአዩ ምሳ በሚባለው ምግባቸው ሲሆን መሀሉ ላይ ዶሮ ወጥ አለው።
ይታጠናል። Smoke አይደለም፣
ለአራት ሰውም በደንብ ይበቃል። የብረት ምጣድ ጥብሳቸው ደግሞ እንደ ፍላጎታችሁ የበግ ወይም የፍየል መርጣችሁ ማዘዝ ትችላላችሁ።
የምጣደኞች።
የምጣድ ጥብስ አሪፍ ነው በጣም።
በኪሎ ነው የሚሸጠው። በኪሎ ነው የሚሸጠው።
አይ፣
ለተለያዩ ዝግጅቶችም አገልግል በትዕዛዝ ያዘጋጃሉ።
አይ እባክህ።
ተለያዩ ዝግጅቶችም አገልግል በትዕዛዝ
መራቂው አይቡን
ኧረ ዛሬ ቀን ምንድን ነው?
በቅርቡም ደግሞ የሙዚቃ ዝግጅትም ይጀምራሉ።
ትጋብዘናለህ። ይኸውልህ የደረበው
ቤቱ የተለያዩ ክፍሎችም አሉት። ሁሉም ክፍሎች በባህል ያሸበረቁ ናቸው።
እዚህ ቤት መሄድ አለብን።
እይታም ይስባሉ። አዩ ጣዕም የሚገኘው ለቡ ቫርኔሮ አደባባይ ከጤና ጣቢያ ከፍ ብሎ ነው።
ነገ እንደውም እዚህ ነው የምንሄደው። ሌላ review ነው ያደረገው።
ነገ አይደለም።
ሁሉንም ዋጋ አስቀምጥላችኋለሁ።
አዎ፣ ነገ ነው፣ ነገ ነው።
በቂ የመኪና ማቆሚያም ስላለ ለቡ
እንደዚህ ቤቶች እኮ ራቅ ራቅ ይላሉ። ችግሩ
እኔ ጠጅ ላይ አሪፍ ነኝ እላለሁ።
አሪፍ ማለት መጠጣቱ ላይ ነው ወይስ አለመስከሩ ላይ ነው?
ማለት ያው መጠጣቱ። ብዙም ሰክር
ስንት ትቆማለህ?
እኔ ትዝ አይለኝም፣ ትዝ አይለኝም የቆምኩበት የቆም ትዝ አይለኝም።
ኧረ በጣም ነው የሚያምረው። በስመ አብ።
ግን review ላይ እንደሚሰሩት ይገኛሉ ወይስ?
አይገኙም፣ አይገኝም።
ቀጥታ ሊመለሰው።
እንደው አሁን እኛ አንድ ቤት ሰርተን review ኧረ የቀረበልን ምግብ እና ያበደ ማለት ነው።
አሪፍ ነው። ሌላ ቀን ሄድክ ከዛ ወይስ?
ልትበይ ስትሄጂ ግን አይ ነው
ብዙ አዎ እንደ ማስታወቂያ አይደለም።
አንድ አይደለም። በልቷል። እሺ።
ቤታችን አነስ ያለች ባህላዊ ቤት ድባብ ያላት፣ ፍቅር የሞላባት፣ ከዘመድ ወዳጆ ጋር መጥተው ጊዜ ለማሳለፍ የሚሆን የእናት ቤት ድባብ ያለው ቤት ነው።
ቤተኛ።
እማዬ ድረሽ የምግቡ ስም ሲሆን ሲቀርብም ዶሮ ወጥ ከአይብ ጋር ሆኖ ነው የሚቀርበው። የእናት ቤት ድባብ ያለው ቤት ነው።
የእናት ቤት ይመስላል።
እማዬ ድረሽ የምግቡ ስም ሲሆን ሲቀርብም ዶሮ ወጥ ከአይብ ጋር ሆኖ ነው የሚቀርበው።
ለምን ነው ፈረሰኛ የሚያመጡላቸው?
አሰይ።
ባህላዊ ቤት እንደመሆኑ መጠን የሚጠጣ ከፈለጉ እንደ ምርጫው ቆንጆ ጠጅ ወይም ደግሞ ብርዝ
የት ነው በእናትህ እንሰቱ ምናምን አለ።
የሚጠጣ እንደ ምርጫው
ለእኛም ታመጡልናላችሁ?
እሺ፣ ጠጅ ከዶሮ ጋር።
ቆንጆ ጠጅ ወይም ደግሞ ብርዝ።
በስመ አብ ጠጁ።
እንደዚህ
ስለዚህ ጠዋት አይሆንም፣ ምሳ ሰዓት ነው።
አዎ፣ ግን እኔ እሱ አሁን እኔ ጨጓራው አደገኛ ጨጓራ ነው ያለው ማለት ነው። እኔ ከዶሮ ጋር ጠጅ መቃጠል እንዲህ።
እንዴት እንደጨረሰ
ማለት እንዴት ነው የምታዘው? ፈረሰኛ ብቻ ነው የምፈልገው ምናምን ጉሮሮ ምናምን።
አድራሻችንን በተደጋጋሚ ለምጠይቁ ደንበኞቻችን አድራሻችን ኃይሌ ጋርመንት ከክፍለ ከተማ ጀርባ ያለው የጋራ መኖሪያ ቤት ብሎክ 38 ስር ቤተኛ ባርና ሬስቶራንት
ዝም ብለህ መጥቶ ነው መሰለኝ። ሙሉ አይመስለኝም። እንዲህ በሸክላ ነው አንዴ ገልብጠ።
የክትፎ ትክክለኛውን taste አታገኘውም በእንጀራ ሲሆን።
አዎ፣ በቆጮ።
በክትፎ ማነው በቆጮ አይብ ምናምን አድርገህ።
አዎ፣ በደስ ቅቤው ወይኔ። እሺ።
አዎ፣ እኔ የማዘር ካልሆነ ዶሮ ዶሮም ምስር ምስር ነው የሚለኝ። ማርያምን ምስር ምስር ነው።
ከ review ማን ይመችሻል አንቺ?
Honestly ብዙ ጊዜ የማየው የሸገር ገበታ ነው።
ሸገር።
አዎ። የምሄድበት ቤትም በቃ እሱ review ያደረገው ነው።
ሸገር?
ማነው ይሄ አዶ ኪችን።
አዶ ኪችን አዎ።
እሱን ከእሱ ነው ያየሁት። ስሙ ጠፋብኝ። የቀድሞ ቤት ምንድን ነው?
መስኮት።
መስኮት ከእሱ አይቼ አይደለም። ስጋ ቤቶች ግን more ስጋ ቤት፣ ክትፎ ቤት ምናምን ከእሱ አይቼ ነው የምሄደው።
አንተስ የሚመች?
እኔ ደግሞ ላዘር በኩር፣ ላዘር ነው የሚባለው።
ላዘር?
አላዘርን ላዘር በኩር አዎ። አዎ፣ እሱ ነው ማለት ያው ጓደኛዬም ስለሆነ ጓደኛን ማበረታታት ገባ እና ይሄ ምንድን ነው የሆነ ሶስ ቤት ሄጃለሁ። ሶሶች የምትሞክርበት ቤት። ሌላ ምንድን ነው?
Tomato sauce።
Tomato sauce አይደለም። ሶስ ማለት ምንድን ነው? እንትን የሚያጣፍጡት ነገር።
እኮ ሶስ አሁን አንተ ማባያ ሶስ ነው እያልክ ያለው ወይስ የምግቡን ሶስ ነው?
ማባያ ሶስ፣ አዎ፣ ማባያ ማባያ ሶስ።
ማባያ ሶስ።
እየጨመርሽ እንደ mustard ምናምን።
እሺ፣ ይሄ ማለት በሀበሻ እንደ ዳጣ አዋዜ ምናምን ማለት ነው።
እንደ አዋዜ
አዋዜ የሚሞከርበት ምግብ ቤት አለ።
አዎ፣ አዲስ የተከፈተ አለ።
Welcome to the exclusive, the best steakhouse in Addis Ababa.
Best steakhouse in Addis Ababa.
Olive bread with bacon infused butter, yes please. Ababa.
Olive bread with
የሜሪ ቤት።
No.
bacon infused butter, yes please, just before the appetizers.
No.
Lunch.
Couscous salad, some fried goodness, and some of the best carpaccio I ever had. The flowers on every table
ምንድን ነው ይሄ?
Steak ብሏል።
and the decor are really a nice touch.
ኧረ ምንድን ነው?
Let's start with a side of shrimp fettuccine, and here are the mains.
Lasagna. Steak እዛ
As you can see, the meat is barely cooked, so everyone can actually cook it to their liking on that very hot black stove.
እንደምታየው እንዳይመስልህ እንደምታየው እንዳይመስልህ maybe የሄድኩበት ቀን ሊሆን ይችላል።
The steaks also come with
እኔ
እስኪ comment ላይ፣ አዎ።
potatoes, sauces, and vegetables, and we also tried the chicken just because.
እስቲ comment ላይ አዎ፣ ይሄንን ቀምሶ የሚያውቅ ሰው ካለ እስቲ ንገሩን።
And to finish the meal, a chocolate mousse, which was more the chicken just because.
ሜሪ ትክክል ናት አይደለም?
ምንድን ነው?
And to finish the meal, a chocolate mousse, which was more of a pudding, but still very good. 5,017 birr for everything you saw. Great food, decent prices, probably the best steakhouse in Addis.
ወደ 9
ዶላር እሺ ይሁን እሺ ይሁን።
አዎ በጣም normal ነው። አይገርምም?
Full course ነው።
አዎ normal ነው፣ normal ነው።
Appetizer ምናምን።
9,000 ብር normal ነው።
ምን መሰለ፣ ቤቱ ስታንዳርድ አለው። Reserve አድርገህ ነው የምትሄደው። Reserve ካላረክ አሪፍ ቦታ አታገኝም ምናምን እና በቃ high expectation ነው ይዘህ የምትሄደው። Steak ኡ
የሆነ ጊዜ ማርከስ አዲስ Guess the bill ምናምን አይተሻል?
አዎ።
90,000 ብር አይተሻል?
ስንት ነው የከፈሉት ያኔ?
90,000 ብር እንዴ!
ለብዙ ስለሆኑ ለነገሩ ያን ያክል ላይከብዳቸው ይችላል።
90,000 ብር?
10 10,000 ቢደርስባቸው ነው ብዙ
እንዴ ምን እንዴ በሬ እኮ ይገዛል እኮ ግድንግድ በሬ ማርያምን 90,000 ብር እንዴት አንተ አይመጣውም?
አይደል?
እንደዛ
እዚህ ሳህን ላይ መሀል ላይ ምግቡ አለችው መሀል ላይ እንደዚህ አይነት ምግብ እኔ ሲጀመር አይመቸኝም።
እንዲህ በእጄ ነው በቃ።
አዎ።
አንድ በጣም የተመቸኝን grill ቤት ላሳያችሁ። ሮቢ House of Grill። እኔ በሄድኩበት ሰዓት ሲታይ የሚያስጎመጀውን special combo ኣቸውን የሞከርኩት ሲሆን በውስጡ
አረ ጋብዙኝ እስቲ።
የልደቴ ቀን ጋብዘውኝ ነበር ጓደኞቼ እና ይሄ
እዚህ ቤት ጋብዘን ነው።
Wow እንዴ!
Chicken እና ሮቢ steak ን
አንተ ጮርናቄ ነው ይመስለኝ ነው።
መቼም ይህ ሁሉ ስጋ በተጨማሪ Steak ን የቀመስኩት
በቃ በጀማ ሄደህ መብላት ከፈለግ this is በቃ the right place።
ኧረ ፒናታም አለ። Shot shot። አረ ይጋብዙን፣ ይሄን ቪዲዮ የሚያዩ ሰው ይጋብዙን። እመቤቴ።
በ group
በ group።
አረቄ ለእኛ አልመጣም፣
ሺ አልመጣችሁ።
ለእኛ አልመጣም።
በቃ።
ሮቢ።
ቦሌ okay።
እዚህ ጫፍ ያለው ቤት ነው አንዴ።
አዎ።
አሁን ጭራሹላ አንድ ቀን በፊት የምታዘው grill ቤት ተከፍቷል። ብስራተ ገብርኤል አካባቢ ነው።
ሰምቻለሁ ግን አልሄድኩም።
አንድ ቀን በፊት ደውለህ የምታዘው grill አለ። አንቺ የትኛውን grill ነው የበላሽ?
ውይ ብዙ ቦታ በልቻለሁ grill፣ በጣም ብዙ ቦታ በልቻለሁ።
ትበላለች።
ብዙ grill ቤቶች እየተከፈቱ ነው።
ስጋ Grill አይደለም grill ነው።
Grill።
Drill ም grill ም ሁለቱም።
ሁለቱም drill drill እየሰማህ grill ትበላለህ።
Drill ጋብዛለሁ፣
ዘፈኑ
Grill አልጋብዝም።
6-7 ሰዓት ነው የሚፈጀው እና የሆነ አጥንቱን እንደዚህ ስታነሳው
እንደዚህ አይነት ነገር ግን 6-7 ሰዓት የት ሆቴል እንደሆነ መናገር አልፈልግም፣ ግን በጣም ትልቅ ሆቴል ነው።
ውድቅ
One of በቃ ከትልልቆች ሆቴል ውስጥ ነው እና እንደዚህ 6-7 ቀን ከዛ በላይ slowly cook የተደረገ ምናምን ተብሎ it's very expensive እና excited ሆኜ ምን አይነት ምግብ ቢሆን ነው ብዬ
የትኛው? 3,000 ምናምን Disappointed።
በጣም disappointing ነው። በጣም ደረቅ ነው።
እበላው።
Taste ኡ በጣም ነው የሚያስጠላው።
አልዋሽም።
እና ከእንደዚህ አይነት ሆቴል expect ሁላ አላረኩም። በቃ ሶሱን በልቼ ይሄንማ አላስተርፍም ምናምን ብዬ በንዴት ነው ጨርሼ የወጣሁት። It's not for everybody። በደንብ መስራት የሚችል ሰው መሆን አለበት እንጂ Grill trend ስለሆነ grill መሸጥ አለበት ማለት አይደለም።
አዎ፣ በቃ እንደዛ ነው። Plus አንቺ grill ምን አይነት grill ነው? የሆነ medium rare አለ።
Medium.
አዎ፣ medium rare ጎበዝ። አንቺ በቃ
ኤላ review። ዛሬ ደግሞ ከኩላሊት የሚሰራ ድብልቅ የሚባል ምግብ ላሳያችሁ።
ኩላሊት።
What?
ታጠቅ ትንሿ ምግብ ላሳያችሁ።
እንዳለ ኩላሊት።
ኩላሊት።
ታጠቅ ትንሿ ምግብ ቤት ይባላል። ድብልቅ በውስጡ ሶስት አይነት ማለትም
በልቼ አላውቅም።
No.
ሰንበር በኩላሊት፣ ዱለት በኩላሊት እና አሳ ሲኖረው ሂሳብ የምትከፍሉት በነጠላ ነው።
ይሄ ቦርኮ ምግብ ነው። አረ ይሄ ምግቡ ራሱ እኔ አይመቸኝም እንደዚህ።
የሆነ ከተቀላቀለ ከሆነ
ሰንበር በኩላሊት 140
ይኸው እስኪ ይሄንን ትበለዋለህ፣ ይሄንን ትበለዋለህ።
ኩላሊት ኧረ
አሳ ደግሞ 130 ብር ነው። Portion ኑም ለአራት ሰው በደንብ ይበቃል።
ማልኩሽ እኮ።
ታጠቅ ትንሿ ምግብ ቤት የሚገኘው
ሲጀመር የሆነ ነገር አለው። ይሄ ጥቁሩ ነገር ምንድን ነው?
ከማዞሪያ አደባባይ ወደ አቦ በሚወስደው አስፋልት
ጨጓራ።
ጥቁር ጥቁር
ከቴሌ ዝቅ ብሎ ነው።
ጨጓራ።
Brown እኮ ጠይም ነው ጨጓራ።
በደንብ እንጃ taste ኡ after taste ኡ ደስ አይልም። After taste ይሄ ምላሱ ውስጥ ከገባ በኋላ ስታኝክ ያለው taste ሙሉ ደሙ የሆነ የደሙ taste አለ።
ጉበትስ?
ጉበት።
ጉበት ጥብስ ላይ ምናምን በልተህ አታውቅም?
ይጣፍጣል። ቅመሰው።
በጣም።
እሺ። ሌላ ነገር ላይ ይገባል ኩላሊት።
በጥርስሽ ክፍል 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 ስታደርጊው የሆነ እንትን ራሱ አለው ጥርስሽ ላይ ልብ፣ ኩላሊት፣ ኧረ
ወይኔ አንጀት። አንደኛ።
እሺ ዱለት ምን አይነት ዱለት ነው አንተ የምትወደው?
እኔ ዱለት ነዋ፣ ዋናው ዱለት ነዋ።
የትኛው ነው ዋናው ዱለት?
የስጋው ነዋ።
የትኛው ስጋ? ስጋ ተከትፎ የሚገባ?
እቺ በትንሽዬ የምትመጣው።
Okay፣ እኔ በስም አውቀዋለሁ ሰንበር የሚባል።
ሰንበራ ጂንስ።
እሱ ሲታይ ራሱ ደስ አይልም። ይቅርታ፣ ሳየው ራሱ ደስ አይልም።
እንዲህ ብለሽ ነው የምትበይው።
ወይኔ።
እንዴ ዋናው እሺ ዋናው
እሱን ከበላህ በኋላ ከሰው ጋር ምናምን እንዴ ፈርስ ፈርስ ነው የምትለው ስታይ እንዴ አንተ no ከበላ ይኸውልህ፣ ከበላህ በኋላ ስታገሳ እሱን ነው የምልሽ። ታክሲ ውስጥ ምናምን ማነው ፈርስ ረግጦ የገባው?
እኔም እኮ እሱን እያሰብኩት ነው የሚያስጠላኝ።
Oh my God.
Oh my God.
ይሄ
ተው ግን ተው አንተ ልጅ።
ይሄ ነው ኬክ። እናቴ ትምህርት ይሄ ነው ኬክ።
በስመ አብ፣ አዋዜ ነው bro የደረበው። እስቲ አጉርሽ።
ሰፋ ብረናል።
አሁን እኮ ልደቱላ በጥሬ ስጋ እየተከበረ ነው። አይታል ማርያምን happy birthday ምናምን ብለው አጽፈው ምናምን አይተሽ አታውቂም? አለ ይኸውልህ ከረሜላ በቃ።
በስመ አብ።
በስመ አብ በጣም።
ይሄ ኬክ ነው፣ ጥሬ አይደለም።
I know.
ይሄ ነው ኬክ እመቤቴ።
ኧረ ሊሆን ይችላል።
ሽንጥ ነው፣ ከሽንጡ ነው፣ ከሽንጡ ነው።
More ግን ማለት ነው ይሄ እንዴት ነው አንተ አዋዜ ነው ሰናፍጭ የቱ ነው ይመች?
ወሽመጣት ሰናፍጭ አንዳንዴ ስቀብጥ ነው እንጂ ሰናፍጭ አላደርግም።
ስቀብጥ
አዋዝ ማለት የሆነ በደንብ ለመቃጠል ወይ የሆነ አዲስ taste ለመቅመስ እንጂ ስንፍጥ አድርጎሽ ትዝ ይልሻል ባለፈው ጓደኛሽ
ከጾም በፊት ነው።
ከጾም በፊት ሰናፍጩን በልታ በቃ ልትሞት ደረሰች ምናምን።
በጣም stuck ነው ያደረግነው ሁላችንም። በቃ በጣም ነው ልጅቷ አተናት ነበር።
አታናት ነው። ሰናፍጭ ከባድ ነው ግን አዋዜ አንድ ላይ
ግን ሁሉንም mix ስታረገው ሰናፍጭ፣ አዋዜ፣ ሚጥሚጣ፣ ሎሚ ምናምን ታረግበትና
ሎሚ ያበረ።
በጣም amazing ነው።
ዘለላ ቅምሻ ጎልደን ፕሌት በቅርብ አዲስ አበባ ውስጥ trend እያደረጉ ካሉ የ fine dining ሬስቶራንቶች አንዱ።
Oh my God, ቤት
በሰላላ
ከሜኗቸው ላይ ያየነው golden special combo እና የ family steak
አብስሎ ሂድና
ብሏል ይሄ?
Combo ብዙ ምግቦችን ሲይዝ ሰላጣ፣ ስፓጌቲ በቦሎኔዝ ሶስ፣ አሳ
የሆነ ቀይ ቀይ ነገር አይታይሽም?
ያ ሳቱ የላቸውም እንደዚህ።
ኮተሌት በሩዝ፣ ሺሽ ከባብ በ beef እና በዶሮ አሉት። የፓስታው ሶስ ከስጋውና
የትኛውን ነው እኔ
ሁሉንም በልቻለሁ።
ከ cheese ኡ ጋር creamy ነው። ከባቦቹ ደስ የሚል የ grill ጣዕም አላቸው።
እዚህ ቤት ያልቀመስኩት ነገር የለም።
ዋጋቸው comment ላይ አለ።
ሜሪ ብቻዋን በላች።
ጎልደን ፕሌት የሚገኘው ቦሌ አቢሲኒያ ፕላዛ አንደኛ ፎቅ ላይ ዘለላ
አንደኛ service ኣቸው፣ owner ኡ በጣም አንደኛ ሰው። የሆነ ነገር complain ካቀረብክ owner ኡ ሄኖክ፣ ሼፍ ሄኖክ።
ሼፍ ሄኖክ።
Complain ካቀረብክ በቃ ወዲያው ነው everything እንትን የሚባለው።
What about me ሼፍ ሄኖክ?
አዎ፣ እኛ የሆነ ጊዜ complain አቅርበን ሌላ ዲሽ መጥቶልን በነፃ፣ family dish ኡ ነው ጭራሽ አስበው፣ እሱን ድጋሚ መጥቶልን extra dessert ኦች ምናምን አምጥቶልን በጣም ይቅርታ ተጠይቀን የወጣ ነው እና በጣም የሚገርም service አላቸው።
እኔም እንደማደርግ አውቃለሁ። ሼፍ ሄኖክ complain ነው ማድረግ።
ብትከስር የማትጸጸተው ስራ review።
ምንም ኪሳራ የለውም review።
ኪሳራ ትርፍ ነው እየዞርሽ መብላት።
በጣም።
ቤት ሞክረው ብላችሁ በዛሬው የሸገር ገበታ episode ኣችን Happy Bites
ሸገር ገበታ።
ወደ dessert መጥተናል።
Display ላይ ከ10 በላይ ዶናት ሲኖራቸው እነዚህ በ tiramisu፣ በ mint፣ በ cream cheese፣ በቸኮሌት እና በ custard fill የተደረጉ ዶናቶች ናቸው።
በርገር ነው የሚመስለው።
እነዚህኞቹ ደግሞ ከላያቸው ላይ እንደ cinnamon፣ vanilla፣ coconut እና peanut በላይ ዶናት ሲኖራቸው እነዚህ በ tiramisu፣ በ mint፣ በ cream cheese፣ በቸኮሌት እና በ custard fill የተደረጉ ዶናቶች ናቸው።
እዚህ ቀን አንድ ቀን ሄጄ ጥዬሽ ሄጃለሁ አንድ ቀን። ግን ይሄኛው አልነበረም።
Betrayal.
እነዚህኞቹ ደግሞ ከላያቸው ላይ እንደ cinnamon፣ ኮኮናት እና peanut በ white እና በ brown
በስመ አብ፣ እነዚህን ነው የበላሁት።
አንተ ዶናት እንደዚህ ተሞሽራ።
ቸኮሌት glaze የተደረጉ ዶናቶች ከ iced Caramel እና ከ iced ቸኮሌታቸው ጋር ነበር ያዘዝነው።
ሁለቱ አንድ ላይ እንኳን ያሳምማል።
Fluffy ናቸው። ጠዋት 3 ሰዓት እና ከሰዓት 9 ሰዓት ላይ ነው fresh ዶናቶች የሚወጡት።
ብዙም fan የዶናት አይደለሁም እኔ።
ቶሎ ስለሚያልቁ ቀድማችሁ ብታዙ recommend አደርጋችኋለሁ።
ብዙም fan አይደለሁም።
ዋጋቸውን caption ላይ ያለላችሁ። ቦታው ሰሚት ኢቅራ መስጂድ ፊት ለፊት ወይም ከአልማ ፋርምስ አለፍ ብሎም ነው።
ይህ ልጅ የሚያቀርባቸው ቦታዎች
ይህንን ቤት recommend ያደረጋችሁ ይመቻችሁ።
እኔ ግን ይሄ አሁን አዲስ የመጣው ውስጡ ክሬም ያለው አለ ቦክሰኛ የሚመስለው።
በተደጋጋሚ ይህንን ዶናት ቤት ሞክረው ብላችሁኛል።
አዲስ የመጣው?
አዲስ የመጣው እንደዚህ feeling ያለው
በዛሬው የሸገር ገበታ episode ኣችን Display ላይ ከ10 በላይ ዶናት
ህፃን ሆነን ጀምሮ ካልዲስ ምናምን እየበላን
ቦክሰኛው አለ ግን ይሄኛው ይሄኛው እንደዚህ በየከለሩ ምናምን አላመጡትም።
ሲኖራቸው እነዚህ በ tiramisu፣ በ mint፣ በ cream cheese፣ በቸኮሌት እና በ custard fill የተደረጉ ዶናቶች ናቸው።
Okay, shape ኡ ነው የተቀየረው እንጂ like አዲስ የመጣው አይደለም።
እነዚህኞቹ ደግሞ ከላያቸው ላይ እንደ cinnamon፣ vanilla፣ እና peanut በ white እና በ brown ቸኮሌት
ግን እነሱ ደስ ይላሉ።
Dessert ግን ስጋ በልተህ dessert ትንሽ ይከብዳል።
glaze የተደረጉ ዶናቶች ከ iced caramel እና ከ iced ቸኮሌታቸው ጋር ነበር ያዘዝነው።
ኧረ አይከብድም።
Steak ነገር ምናምን ነው እንጂ ጥሬ ጥብስ በልተህ ከዛ ወደ ኬክ እንዴት ነው?
ዶናቶቹ fluffy ናቸው። ጠዋት 3 ሰዓት እና ከሰዓት 9 ሰዓት ላይ ነው fresh ዶናቶች የሚወጡት።
እኮ dessert የሚባለው ታዲያ
ቶሎ ስለሚያልቁ ቀድማችሁ ብታዙ recommend አደርጋችኋለሁ።
እኔ አይሄድልኝም። ጥሬ በልቼ ኬክ ልበላ አልችልም።
ዋጋቸውን caption ላይ ያለላችሁ። ቦታው ሰሚት ኢቅራ መስጂድ ፊት ለፊት ወይም ከአልማ ፋርምስ
Milkshakes.
No,
አለፍ ብሎም ነው።
ፈዘዝን እኮ እኛ እግዚአብሔር
ሲደገም ራሱ አላወቅም ነው። ተደግሞ እያየ ነው።
ብዬ
እሱ የት ነው ይላል።
እሷ ተውጣለች።
በጣም ብዙ አዳዲስ ቤቶች አሉ እና more አሪፍ ነው። Competition ኑም በጣም አሪፍ ነው። አዎ፣ በጣም አማርጠህ ትሄዳለህ። ለእኛ
ለቲክቶከሮችንም ያማከለ ቤት ነው የሚከፍቱት፣ አውቀው አውቀው ማለት ነው። Light የበዛበት ወይ ፎቶ እንድትነሳበት አድርገው ነው።
የሆነ aesthetically pleasing ምናምን።
Aesthetic የሚባለው aesthetic ያለው ነገር።
ለ competition ኑ አሪፍ ነው። አማርጠህ በቃ ትሄዳለህ። ድሮ እኮ ምንም
ኮፊኮሎጂ ለምሳሌ ኮፊኮሎጂ የሆነ pink ኡ ቤት pink በ pink የሆነው ቤት።
Love and Rose።
Love and Rose። እና ሌላ አዲስ ቤት መክፈት ከፈለጋችሁ የሆነ ለቲክቶከሮች የሚሆን ቤት ከከፈታችሁ ጭራሽ አትከሱ።
Yes፣ አሁን እንደ ካፒታል ግሪል ምናምን አይነት ቤቶች።
It's time for me to eat Ethiopian
ለሽንት ቤት ቀረብ ካልኩ
Let's eat ዶሮ ወጥ.
ዶሮ ወጥ።
Okay.
አረ በስመ አብ።
No, በሹካ ነው።
በሹካ አልበላውም። አረ አንተ ስነ ስርዓት ያዝ። እንጀራ አልሰጡትም እንዴ?
በማንኪያ comment ኡን እያነበብኩት ማለት ነው። ይህ ልጅ ነው የሚሆነው ምናምን እያሉ ነበር።
ወጡን አላጫወተውም።
እንጀራ።
ኦሮ ብቻውን ኦሮ በስመ አብ።
10.
8.4 ጥብስ።
God. ይሄ አሁን ባይሞክረው
እንጀራው እንዴት
Bro.
ወይኔ እንዴት ነው በቃ ያናድዳል፣ ያናድዳል። እንዴት ነው ሰው እንደዚህ የሚበላው?
ባይሞክረው ይሻላል። የምር ባይሞክረው ይሻላል። ይሄ።
ወይኔ።
ወይኔ ጉዴ!
ሿሿ ነው የተሰራው።
Tangy, 4 out of 10.
በጣም ወይኔ።
Tibs.
No, no, no፣ ኧረ እንጀራ ጨምርበት።
ቀሙት፣ የሆነ ሰው ቀሙ።
So rich and so meaty. 8.6 out of 10.
ብቻውን ኧረ
የእንጀራው ላይ ግን ባዶን በልቶ
ቀይ ስር ሰላጣ።
ቀይ ስሩንም በስመ አብ።
ሰላጣ ብለውታል።
ቀይ ስር ሰላጣ።
Very earthy with a crunchy, soft texture.
Oh my God.
6.5
የጻፈው ነው ቀይ ስር ሰላጣ።
ቀይ ስር ሰላጣ ቀይ ስር ክትፎ ክትፎ እዩ።
ሲጀመር እንደዚህ rate ማለት
ወይኔ ክትፎንም በሹካ አጫወተው።
እዚህ comment ላይ ነው የምንገባው። እዚህ ሀበሾች
አዎ በስመ አብ።
5 out of 10.
5።
Shiro.
በእንጀራ ብትበላው 5 out of 10 ሻይሮ?
ወይኔ ሽሮውን በስመ አብ። በስመ አብ።
It's nutty and ሻይሮ።
5 አልሰጠውም። ማን እንደዚህ ሽሮ ሻይሮ ወይ ሻይሮ በማንኪያ ወይኔ።
It's nutty, creamy. 6 out of 10.
ኧረ በስመ አብ። ኧረ በጣም
Guys በጣም ነው የሚያናደው።
አበላሉ በጣም ነው
በጣም ነው የሚያናደው።
አሁን መጨረሻ ላይ የበላው እንጀራው ነው አሁንም የሚበላው።
ይሄ offend ራሱ ያደርጋል የምር።
ባይሞክሩት ይሻላል።
አጥፋው እንደውም አሁን።
አይ አሁን የእኛም ጥፋት ነው። How to eat Ethiopian food ብለን food reviewer ኦች መስራት አለብን።
You see, እዚህ ጋር የ content እጥረት አለ ማለት ነው።
ከላይ ጣል ጣል አድርጎ።
At least አይነግሩትም እንዴ እንዴት እንደሚበላ ገዝቶ ሲሄድ? እኔ እኮ ይሄ ነው አይደለም፣ አበሾች ናቸው የሚሸጡለት አይደል? ይሄን በዚህ ብለው አይሉትም። ወይስ እሱ ቸኩሎ ዝም ብሎ ነው ሰብስቦ ሄደው?
ካልጠየቀ ምን ያውቃል? እሱ ነው መጠየቅ ያለበት።
አላየም ማለት ነው።
Step by step እንዴት ነው የሚበላው? How to eat ዶሮ ወጥ፣ how to eat ሻይሮ፣ ሻይሮ ነው ያለው። How to eat ሻይሮ ምናምን።
እና internationally reach እንዲያደርግ መጣር አለብን። ዋዜማ ላይ አፈረስን ጾመን ጾመን።
እስቲ ይህ ሰውዬ እስቲ በማንኪያ እንዳትበላው
ግን አብዛኞቹ ዶሮ ወጥ ነው review የሚያደርጉት right?
በርበሬው በጣም እንትን ያደርጉታል። አዎ፣ ትሻላለህ አንተ።
ጎበዝ። አዎ በጣም።
Review የሚያደርጉት right?
Spicy slaps በቃ ጎበዝ።
Yes, ይሻላል በጣም አዎ።
ጎበዝ።
አረ ሁለት አይገመጥም እንጀራ በእናትህ አንድ አይበላውም እንዴ? በጣም ነው አንተ የሚያበሳጨው።
So the ዶሮ ወጥ, which is the chicken, beautiful bitch. I mean, the meat just falling off the bone.
Yes, thank you, thank you.
Thank you, thank you.
ወዶታል። አይ የኛው በሹካ በልቶት።
እኛ እንደሰራ ነው። በሹካ በማንኪያ እንደ ወጥ ወጡን እኮ ጠጣው።
It's spicy and oily, but it's really earthy. Is that an egg? Bitch?
ይኸው፣ ይኸው፣ አሁን ሲያበላሽ ሄደ ሄዶ አግማ ጠረጉ።
Oh, I know I said this was a little spicy, but this egg right here just bounced everything out.
እኔ ራሱ አጓጓኝ።
9-2.
ጎበዝ።
At least አሪፍ ነው rate ያደረገው።
ጎበዝ።
ግን ከጎኑ ለምንድነው አልጫ ድንች ያለው?
እንደዚህ እኮ ነው የውጭ ምግቦች እንደዚህ ናቸው።
ምን አይነት combination ነው?
የሌለ እኮ ነው።
ሀበሻ
ዶሮ ወጥ ክትፎ ኖሮ የምስር ምናምን የማይመጣ ነገር ማለት ነው። የማይሆን ነገር።
ዱለት ከሽሮ ጋር።
ከሽሮ ጋር ግን ትንሽ ዱለት ከሽሮ ጋር።
ኧረ ጾሙ ፈታን በላን እኮ በእውነት አብረን።
ፈታን እንጂ ዛሬ። እንዴ ያማረን ምራቃችንን እኮ አጠን እኮ በላም በለው። እሰይ።
እና አንዳንዴ ዲያስፖራዎችን
አልጫ ድንች ከዶሮ ጋር yes፣ የምታዩት ከሆነ ብታስተካክሉ ይህንን።
ወይኛ መተን እናስተካክል።
ከዶሮ ወጥ ጋር አይብ
አይሆንም።
ተው መባል
አበሻ ዝርያ አካባቢ ይዞ ደርሶ አያውቅም። ሲበሉ እንኳን አይቶ የሚያውቅ ቢሆን እንደዚህ አይጨማለቅም በእውነት።
ስልሽ አሁን ለምሳሌ internationally እንደዚህ መብላት ከፈለጉ እኛ አንፈቅድም ነው። ለምንድን ነው እናንተ የተናደዳችሁት?
አንትኗ ትክክለኛ ጣዕሙን አያገኘውም ነው ገባ። Rate ም ሲያደርገው ዝቅ ዝቅ ያደርገው ለዛ ነው።
ባዶ እንጀራ በልተህ ጣዕም እንዴት ነው taste የምታደርገው? እዛ ላይ ፊቱ ራሱ ተጨማደደ እኮ ነው።
ወጡም በጣም እንዲ ወጥ ሽሮ በእንትን
ሽሮ እንኳን ብዙ ፈረንጆች ሲበሉ አይተናል።
በማንኪያ?
በማንኪያ እንዲህ ካፌ ውስጥ ምናምን ሲቀርጿቸው አታይም?
በገብርኤል።
ይበሉታል ባዶ።
ከባድ።
እኔም actually እወዳለሁ አልዋሽም፣ ግን ይጣፍጣል።
እንዲህ
ማርያም።
ምን አለው ሽሮ በኩባያ?
እኔም አድርጌ አውቃለሁ ማለት አላውቅም። ሽሮ በማንኪያ በልቼ አውቃለሁ።
በስመ አብ።
ምስር በማንኪያ ምናምን አረግ ነበር፣ ግን ጥሩ ጥሩ ባህሪ ሌላ ቁጭ ብዬ እኮ አይደለም እሱ የምበላው።
ጌታ ይገስጻት። ምስር በማንኪያ? ቆመሽ?
Like ሊያልቅ ሲል ማለት ነው ሳህኑ ላይ ይበላል።
እንዲህ በጣም ከባድ ነው።
ይጣፍጣል።
እንኳን ገና በዓል ብሰላም ኣብፅሐኩም።
እንኳን አደረሳችሁ።
እንኳን ለገና በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
የዛሬ ፕሮግራማችን ይህን ይመስል ነበረ።
መልካም መልካም የገና በዓል ይሁንላችሁ።
መልካም የገና
Like እና subscribe ግን እንዳይረሳ እንፈልገዋለን።
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።